በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስምን አዳም ያወጣዋል። ለዛሬ እንደርሱ እንደ አምላካችን ፈቃድ በነጻች በጎላች በተረዳች በአንዲቱ ለቅዱሳን አንድ ጊዜ ፈጽማ በተሰጠችዋ በተዋህዶ እምነታችን የምንሰማው የምንከታተለው የማህደረ ተዋህዶ ቀጣይ መርሃ ግብራችን ነው። እግዚአብሔር አምላካችን ሁላችንንም በሕይወት በጤና ጠብቆ በተለያየ ፈተና ውስጥ ተጠላልፈን እንዳንወድቅ የአዛኝት እናቱ የእመብርሃን ቃል ኪዳን ከልሎን ጠብቆን ትንሣኤዋን እርገቷን ለማየት አብቅቶ እችን ዕለት ባርኮ ቀድሶ የሰጠን የሁላችን አባት የሁላችን ጌታ የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። ንጽሕት ቅድስት ርርተ ሕሊና ርርተ ልቦና አዛኝት እናቱ እመብርሃንም ቃል ኪዳኗ ጠብቆናል ሰውሮናልና በእውነት ወደ እሱ ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ የቀረብንባት እሱን ያየንባት የሁላችን እመቤት እመብርሃንም ስሟ የከበረ የተመሰገነ ይሁን። ከገነት ከተባረረች ወዲህ በነቢያት መጽሐፍት ስሟ እንኳን ያልተነሳው የፍጥረት ክስ ያለባት ሔዋን ከተረገመች በኋላ የተናገረችው ሁለት ቃላትን ብቻ ነበር። የመጀመሪያው ቃል ቃየንን በወለደች ጊዜ ስም ስታወጣለት ወንድ ልጅ ከእግዚአብሔር አገኘው ያለችው ነበር። ሁለተኛው ንግግሯ ደግሞ ቃየን በገደለው በአቤል ፈንታ በወለደች ጊዜ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው የሚለው ነበረ። ይሄ እንግዲህ ለዛሬ በመሀል ላይ ከምናደምጠው ከምንከታተለው ቀንጨብ አድርገን ወደ እናንተ ያመጣነው ነው። እግዚአብሔር አምላካችን እንግዲህ በቸርነቱና በምሕረቱ ለዛሬም በዚች በተዋህዶ እምነታችን እምነት ስርዓትና ትውፊት ስንመላለስ እንድንሰማቸው ከሚያስፈልጉ ከእመቤታችን ከንጽሕት ቅድስት ድንግል ማርያም ጋር የተያያዘውን ሌላውን ቀጣዩ መርሃ ግብራችን ነው ይዘን የተመለስነው። ምናልባት ለዛሬ ገታ እናደርግና ስለ እመቤታችን ጉዳይ ያዝነው መቼም ከባህር የሰፋ ስለ እሷ እኮ ሕይወታችንም ተናግረን ሁሉ አንዘልቀውም አንችለውም። እንኳን እኛ ደጋጎቹም አልቻሉት። ግን እንደው በዚህ ባሳለፍነው በፍልሰታ በእያንዳንዱ ቀን ስለ እሷ ስንነጋገር ስለነበረ አሁንም ትንሣኤዋን እርገቷን አምላካችን በቸርነቱ ስላሳየን እያከበር ነው እያመሰገን ነው። በቸርነቱ ለዛሬ ደግሞ ይህንኑ የእመቤታችንን ጉዳይ ስንከታተልበት የነበረውን ለጊዜው ለመጨረሻ አድርገ ነው ማለት ነው። ከዚያ ደግሞ እንደዚሁ ሌሎች ርዕሶች በጣም በርካታ የምንነጋገርባቸው ጉዳዮች ስላሉ በተዋህዶ እምነታችን ወደ እነሱ ደግሞ መለስ እንላለን። ለዛሬው ግን ስምን አዳም ያወጣዋል በሚል በግሩም ሁኔታ በእውነት በጣም ሁላችንም ብንይዘውና ብናነበው ልንጠቀምበት የምንችለውን የብርሃን እናት በሚል ርዕስ በዲያቆን ሄኖክ ኃይሌ ከተጻፈው መጽሐፍ አንዱን ርዕስ ይዘን ዳግም ተመልሰናል። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ሚስጥሩን እንዲገልጽልን ፈቃዱ ይሁንልን። እንዲህ ይላል፣ ስምን አዳም ያወጣዋል የሚለው ርዕሰ ጉዳይ። አሁን ደግሞ ወደ ቀደመ ነገራችን እንመለስ። ስለ ቀደመችዋ እናታችን ልጆቿ ወደ ሲኦል ሲወርዱ እያየች ስለምታዝነው፣ ለሞት ምክንያት ሆንሽ ተብላ በትውልድ ስለምትረገመው፣ በገነት ዛፎች መካከል አንገቷን ስለደፋችው ስለ ሔዋን ወደ መናገር እንመለስ። ሔዋን ሆይ ምን አደረግንሽ በሚል የትውልድ ጩኸት የቆሰልሽው ሕመምተኛዋ እናታችን ሆይ አሁን ደግሞ ስለ ሕመምሽ መናገር ትተን ስለ መፈወስሽ ልንናገር ነውና ወደኛ ነይ። እናታችን ሆይ እባቡ ከነገረሽ የሚያታልል ቃል ይልቅ ደስ የሚያሰኝ እውነተኛ ቃል ልንነግርሽ ነውና ወደኛ ነይ። ከዛፉ በላይ ለዓይን ደስ የሚያሰኝ ለጥበብም መልካም የሆነ ዜና ልንነግርሽ ነውና ሔዋን ሆይ እስቲ ወደኛ ነይ። በልተሽ ስለማትሞችበት የሕይወት ፍሬና ፍሬውን ስላስገኘችው ዛፍ ልንነግርሽ ጓጉተናልና ሔዋን ሆይ ወደኛ ነይ። ለንጉስነት ተፈጥሮ ራሱን ለባርነት የሸጠውን የሰው ልጅ እግዚአብሔር በአምላካዊ ክንዱ ከወደቀበት ሊያነሳው በወደደ ጊዜ አነሳሱን እንዳወዳደቁ ሊያደርግለት ፈልጎ ነበር። ሸክላ ሰሪ ብዙ ደክሞ የሰራው ሸክላ ሲሰነጠቅበት አፍርሶ ድጋሚ እንደሚሰራው ሰውን እንደ ሸክላ ከአፈር የፈጠረው እግዚአብሔርም የተሰበረውን ስራውን ለመጠገን እንደ አዲስ አፍርሶ ሊሰራው ወደደ። ኤርምያስ ምዕራፍ 18 ቁጥር 6 ላይ ሸክላ ማለትም ሰብእናችን ከተሰበረ በኋላ ሸክላ ሰሪው ክርስቶስ በአዲሲቱ ጥምቀት ውሃ አጸናው፣ ሰራው ብለው መላከ ብርሃን አድማሱን ጀንበሬ መጽሐፈ ቅኔ ዝክረ ሊቃውንት እንዲሁም ደግሞ ሊቀ ጠበብት አክሊለ ብርሃን ወልደ ቂርቆስ መርሃ ልቦና ገጽ 18 ላይ ይህንኑ በማጠየቅ ተናግረውታል። ታዲያ አንድ ሕመም ከስሩ እንዲነቀል ከተፈለገ የበሽታው መንስኤ መታወቅና መታከም ስላለበት እግዚአብሔር የሰውን ልጅን ሕመም ከበሽታው መነሻ አንስቶ ሊፈውሰው ወደደ። እግዚአብሔር የሰው ልጅን ያዳነበት መንገድ በዕለተ ዓርብ በመሰቀሉና መከራን በመቀበሉ ብቻ የሚመስለውና ከነገረ መስቀሉ ውጭ ያለው ጉዳይ የሚጠቅም የማይመስለው ሰው ካለ ነገረ ድነትን ጨርሶ አልተረዳም። እንደዚያ ቢሆን ኖሮ እግዚአብሔር በድንግል ማርያም ተጸንሶ ተወልዶ 30 ዓመታትን መቆየት ሳያስፈልገው ልክ የመጀመሪያውን አዳም እንደፈጠረው የ30 ዓመት የሆነ ስጋና ነፍስን ለራሱ ፈጥሮ መለኮቱን አዋህዶ ሰው መሆን ይችል ነበር። ይህንም ቢያደርግም 3 ዓመታት በምድር ላይ አስተምሮ በጊዜው ተሰቅሎ የማዳን ስራውን መፈጸም ይችል ነበር። እርሱ ግን ማዳኑን የጀመረው በማኅፀን ከመጸነስ ነበር። አረጋዊው ስምዖን ዓይኖቼ ማዳንህን አይተዋል እንዳለ ማዳኑንም የጀመረው ሕፃን ሆኖ በመታቀፉ ነው። ሉቃስ ምዕራፍ 2 ቁጥር 30። የጌታ የማዳን ሥራ ወሳኙ ታሪክ ከመስቀሉ ጋር በችንካር የታሰረበት ብቻ ሳይሆን በድንግል ማርያም እቅፍ በፍቅር የታሰረበት ቅጽበትም ነው። ክርስቶስ ሊያስታውሰው የማይፈልገው የልጅነት ሕይወት ያለው አይደለምና ስለ ክርስቶስ የሚሰብኩም ሁሉ ይህን ድንቅ የሕፃንነት ጊዜውንና ያደገበትን ሁኔታ ቸል ሊሉ አይገባም። ክርስቶስን በመስቀል ላይ እንደተሰቀለ ሆኖ በሰዎች ልቦና እንዲሳል በመጀመሪያ በድንግል ማርያም እቅፍ እንደተወለደ ሆኖ መሳል ይገባዋል። ልብህ ውስጥ ሳይወለድ የሚሰቀል ክርስቶስ ካለ ለወለደችው እናቱና ለድንቅ ልደቱ ዋጋ ልትሰጥ አትችልም። መስቀል መሸከሙ ዘልቆ የሚሰማህ በልጅነቱ ያቀፈችውን ድንግል ማየት ስትችል ነው። ሐሞትና ከርቤ መጠጣቱ የሚያስለቅስህ ድንግልናዊ ወተትን ካጠባችው እናቱ ጋር አብረህ ስትሆን ነው። አልፋና ኦሜጋ እኔ ነኝ ላለው ክርስቶስ በምድር ላይ በቆየበት መዋዕለ ሥጋዌው አልፋው ድንግል ማርያም ስትሆን ኦሜጋው መስቀል ነበር። የተሰቀለ ቀን ብቻ አይተህ ልታውቀው አትችልም። ሁለተኛ አዳምነቱ ዘልቆ የሚሰማህ ወደ ልደቱ ስትመለስ ነው። የሰው ልጅ ቁስልም የሻረው ጌታ ሊወለድ ካለበት ቅጽበት ጀምሮ ነው። በገነት ዛፎች መካከል አንድ የረከሰ መልአክና አንዲት ሴት ተነጋግረው ተስማምተው ያበላሹትን የሰው ልጅ ታሪክ ድጋሚ ሊጽፈው የፈቀደው እግዚአብሔር በተቀደሰ መልአክና በአንዲት ሴት መካከል ንግግር አስጀመረ። ሰይጣን በምድር ከሚርመሰመሱ አራዊት መካከል ተንኮለኛውን እባብን መርጦ ሔዋንን በማሳመን የሰውን ልጅ ከገነት አስወጥቶታል። እግዚአብሔር ደግሞ በሰማያት ከሚያመሰግኑ ብርሃናውያን መላእክቱ መካከል ከዋነኞቹ አለቆች አንዱን ቅዱስ ገብርኤልን መርጦ ድንግል ማርያምን እንዲያበስራት ላከ። አስቀድሞ ማህበረ መላእክትን ማረጋጋቱ ቅዱስ ገብርኤል ማለት ነው፣ ለዚህ ክብር አስመርጦታል ይላሉ አባቶቻችን ሲናገሩ። ይህ ማለት ምንድን ነው? ያው ጌታችን ፈጥሯቸው በተሰወረ ጊዜ፣ ፍጥረትን ፈጥሮ በተሰወረ ጊዜ እኔ ነኝ የፈጠርኳችሁ ብሎ ሳጥናኤል በራሱ ስልጣን አምላክነትን ሽቶ በነበረ ጊዜ ያው ሁላችንም እንደምናውቀው ከዚህ በፊትም እንደሰማነው ቅዱስ ገብርኤል አምላካችን እስክናገኘው ድረስ ተረጋግተን ጸንተን እንጠብቀው ባለበት በዚያ ጽናቱ እግዚአብሔር ይሄን አውቆ እንግዲህ እናታችን እመቤታችን ቅድስት ድንግል ማርያምን የአምላኩን መወለድ እንዲያበስራት ለዚህ ክብር አበቃው ብለው ይናገራሉ። ሁለተኛይቱ ሔዋን ድንግል ማርያም ከመጀመሪያይቱ ሔዋን እጅግ በብዙ ነገሮች ትለያለች። ሔዋን የተቀደሰው ገነት ውስጥ ተፈጥራ ፈጣሪዋን የበደለች ስትሆን፣ ድንግል ማርያም ግን በእርግማን በረከሰው ምድር ላይ ተፈጥራ የተቀደሰች ናት። የቀደመችው ሔዋን በገነት መካከል ስራ ፈታ የምትመላለስና የእባብን ድምፅ ሰምታ አዳምን ለሞት የምትዳረግ ስትሆን፣ አዲሲቱ ሔዋን ግን ራሷ ምድራዊት ገነት ሆና አዳምን ያስገኘች ናት። ከዚች ገነት ተጸንሶ የተወለደው ሁለተኛው አዳም ክርስቶስ መሆኑ ነው። እንደ ቀድሞ አዳም ተባሮ የወጣ ሳይሆን ሙሽራ ከጫጉላው እልፍኝ እንደሚወጣ ከእርሷ የወጣ ሙሽራ ነው። ይህች ሔዋን ከቀደመችዋ የምትበልጥ መድኃኒቷ ስለመሆኗና በየዘመናቱ የተነሱ አበው ተባብረው ተናግረዋል። ነገረ ድነትን እንደ ዳግም ተፈጥሮ አድርጎ በማስተማር የመጀመሪያው የሆነው ቅዱስ ሄሬኔዎስ በዚሁ ጉዳይ ሲናገር መላው ዓለም በአንዲት ድንግል ምክንያት በሞት ሰንሰለት ውስጥ ገባ፣ ከእስር የተፈታውም በድንግል ምክንያት ሆነ። ድንግልናዊ አለመታዘዝ በድንግልናዊ መታዘዝ ተካሰ። የበኩረ ሰብ አዳም ኃጢአትም በበኩረ አብ ተደመሰሰ ብሏል። ለመጀመሪያ ጊዜ ሔዋንና ማርያምን በማነጻጸር ውድቀታችንን ከመዳናችን ጋር አስተያይቶ የጻፈው ሰማዕቱ ዮስጦስ ደግሞ እንዲህ ይላል። አለመታዘዝ በመነጨበት በኩል ፈራረሰ። ሔዋን ድንግል ሆና ሳለ የእባቡን ቃል በልቧ ጸንሳ አለመታዘዝንና ሞትን ወልዳ ነበር። ድንግል ማርያም ግን የገብርኤልን ብስራት ተቀብላ እውነትንና ደስታን ወለደች ብሏል። ከዚሁ ታዲያ የሔዋንና የእመቤታችን የቅድስት ድንግል ማርያምን ሁኔታ በማነጻጸር ጉዳይ እንደ ህዳግ ሆኖ የቀረበው የቤተ ክርስቲያን አባቶች የሔዋን ማርያምን ንጽጽር ትምህርት ለመጀመራቸው መነሻው ቅዱስ ጳውሎስ ፊተኛው ሰው አዳም ሕያው ነፍስ ሆነ፣ ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ብሎ ያስቀመጠው የአዳም ክርስቶስ ንጽጽር ትምህርት ነው። በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ የሚሉት አዳምን ከክርስቶስ ጋር የሚያነጻጽሩ ትምህርቶች ሔዋንን ከድንግል ማርያም ጋር ለማነጻጸር መነሻ የሆኑ የትርጓሜ ስልት መነሻዎች ናቸው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45፣ ሮሜ ምዕራፍ 5 ቁጥር 14። ሔዋን ላይ የጨከነው ብዕረኛ ሊቁ ጠርጡለስም የሰው ልጅ በወደቀበት ጾታ ዳግም ወደ ድህነት ተመለሰ፣ ሔዋን እባብን አመነች፣ ማርያምም ገብርኤልን አመነች ብሎ የሔዋንን በልጅ መካስ አጽንቷል። ይህችኛይቱ ሔዋን በቅዱስ ያዕቆብ ዘስሩግ ንግግር የእናቷን ሔዋንን ዕዳ የከፈለች ከመዋቲያን መካከል ሆና ሕይወትን የወለደች ሁለተኛ ሔዋን የወደቀችዋን አሮጊት የረዳቻትና በእባብ ተነድፋ ከወደቀችበት ያነሳቻት አገልጋዩዋ እርቃኑን ሆኖ በዛፍ መካከል የተሸሸገ ሽማግሌ አባቷን ልብስ ሰፍታ ያለበሰች ሴት ልጅ ናት። ይህችኛይቱ ሔዋን የሰው ልጅ ቃሏን ቢሰማ የሔዋንን ቃል ሰምተሃልና የተረገምክ ትሆናለህ ተብሎ የሚሞትባት ሔዋን አይደለችም። ይህች ድንግል ቃሏን ብንሰማ የምንባረክባት፣ ካንደበቷ የሚወጣው ቃል እንደ ሔዋን ካለመታዘዝ ፍሬ እንድንበላ ሳይሆን የሚላችሁን ሁሉ አድርጉ የሚል የሚያድን ቃል ነው። ዮሐንስ ወንጌል ምዕራፍ 2 ቁጥር 5። ቅዱስ ዮሐንስ አፈወርቅም ስለዚህ ጉዳይ ሲናገር የሔዋን ቃል ዕፀ በለስን አሳየ፣ በዚያም ዕፀ አዳም ከገነት ደስታ ወጣ። ከድንግል የተገኘው ቃል ግን ወንበዴው ከአባቱ ከአዳም ጋር ወደ ገነት ደስታ የገባበትን ዕፀ መስቀልን ገለጠ ብሏል። ቅዱስ ዮሐንስ አፈወርቅ ሃይማኖተ አበው ንባቡና ትርጓሜው ላይ። አባ ጊዮርጊስም ወንድ ሴትን ያለ ሴት እንደወለደ እንዲሁ ሴት ወንድን ያለ ወንድ ወለደች እንዳለው የቀደመችው ሔዋን ከወንድ ከብቻው የተገኘች ሴት ስትሆን ይህችኛዋ ሔዋን ደግሞ ወንድን ያስገኘች ሴት ናት። ሔዋን እናት ስለሌላት ሰው በመሆኗ ላይ አንዳች ነገር እንዳላጎደለባት እንዲሁ ክርስቶስም በሥጋ አባት ስለሌለው ሰው በመሆኑ ላይ አንዳች ነገር አልጎደለበትም እንዲል። ያችኛይቱ ሔዋን ከአዳም ተገኝታ የተሰራችና አዳም ወደ እርሷ እያየ ይህች አጥንት ካጥንቴ ይህች ሥጋ ከሥጋዬ ናት የሚላት ናት። ይህችኛይቱ ሔዋን ድንግል ማርያም ግን ከአዳም የተገኘች ሳትሆን አዳሟ ክርስቶስ ሥጋው በጅራፍ ግርፋት ሲቆስልና አጥንቶቹ ሲቆጠሩ በጭንቀት እያየች ይህ አጥንት ከአጥንቴ ነው፣ ይህ ሥጋም ከሥጋዬ ነው የምትል ሔዋን ናት። የቀደመችዋ ሔዋን አዳሟ በክርስቶስ ምክንያት ጠፍቶ አዳም ሆይ ወዴት ነህ ተብሎ ሲፈለግ በዛፎች መካከል ሆኖ ከአባቱ ከእግዚአብሔር ፈርቼ ተሸሸኩ የሚል አዳም ሲሆን፣ ሁለተኛይቱ ሔዋን ግን አዳሟን ፍለጋ የምትጨነቅና ወዴት ነህ ስትለው አዳሟ በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን ብሎ የሚመልስላት ከአባቱ እቅፍ ያልተለየ አዳም እናት ናት። ለድንግል ማርያም ክርስቶስ ከእርሷ የተገኘ አዳሟ ብቻ ሳይሆን በቀናተኞቹ ቃየኖች አይሁድ በግፍ የተገደለባት አቤሏም ጭምር ነው። ልዩነቱ የአቤል ደም ወንድሙን የሚከስ ደም ሲሆን የእርሷ ልጅ የክርስቶስ ደም ግን ከአቤል ደም ይልቅ የሚሻለውን የሚናገር ከኃጢአት ሁሉ የሚያነጻ ደም ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 7፣ ዕብራውያን ምዕራፍ 12 ቁጥር 24 እንዲሁም ቅዱስ አባ ጊዮርጊስ ዘጋስጫ በአርጋኖን ድንግል ዘሰንዩ ላይ ወይም በሰኞ ላይ ተናግሮታል። ቅዱስ ኤፍሬምም የቀደመችው ሔዋን የወለደችው ነፍሰ ገዳዩን ቃየንን ነበረ። ማርያም ግን ሕይወትን የሚሰጥ ልጅን ወለደች። የቀደመችው ሔዋን የገዛ ወንድሙን ደም የሚያፈስ ቃየንን ወለደች። ድንግል ማርያም ግን ለወንድሞቹ ደሙን የሚያፈሰውን ክርስቶስን ወለደች። የመጀመሪያይቱ ሔዋን ልጇን ቃየንን በምድር እርግማን ምክንያት ሲፈራና ሲቅበዘበዝ አየችው። ድንግል ማርያም ግን ልጇ ክርስቶስ እርግማንን ተሸክሞ ወስዶ በመስቀሉ ሲቸነክረው አየች ይላል ቅዱስ ኤፍሬም። በእርግጥም አዲሲቱ ሔዋን ከመጀመሪያዋ ሔዋን እጅግ ትበልጣለች። ሐዋርያው ሁሉ በክርስቶስ አዲስ ፍጥረት ሆነዋል እንዳለ እግዚአብሔር ድጋሚ በአዲስ ተፈጥሮ ሊፈጥረን ወዷልና ከቀደመችው ሔዋን የተሻለች ሔዋንን ፈጥሮ አዲስ የማድረግ ስራውን ጀመረ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22። ከገነት ከተባረረች ወዲህ በነቢያት መጻሕፍት ስሟ እንኳን ያልተነሳው የፍጥረት ክስ ያለባት ሔዋን ከተረገመች በኋላ የተናገረችው ሁለት ቃላትን ብቻ ነበር። የመጀመሪያው ቃል ቃየንን በወለደች ጊዜ ስም ስታወጣለት ወንድ ልጅ ከእግዚአብሔር አገኘው ያለችው ነበር። ሁለተኛው ንግግሯ ደግሞ ቃየን በገደለው በአቤል ፈንታ በወለደች ጊዜ እግዚአብሔር ሌላ ዘር ተክቶኛል ስትል ሴት አለችው የሚል ነበር። ከዚህ በኋላ የሔዋን ድምፅ ተዘግቷልና በቅዱሱ መጽሐፍ ላይ ሔዋን እንዲህ አለች የሚል ቃል አናገኝም። የእርሷ ብቻ ሳይሆን የሴት ልጅ ድምፅም በዚያው ተዘግቶ ሔዋኖች አንገታቸው ተደፍቶ ሊኖሩ ግድ ሆነባቸው። ዘፍጥረት ምዕራፍ 4 ቁጥር 1 እንዲሁም ቁጥር 25። የሔዋን ብቻ አይደለም፣ የአዳምም አንደበት ከእርግማን በኋላ ተይዞ ነበረ። ለእንስሳት ሳይቀር ስም ሲሰጥ የነበረው ንግግር አዋቂው አዳም ከገነት ከተባረረ በኋላ እንዲህ አለ ተብሎ በመጽሐፍ የተጻፈለት ቃል በትካዜ ሆኖ የተናገረው ይህ ቃል ነው። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። ኦሪት ዘፍጥረት ምዕራፍ 3 ቁጥር 20። ከአዳም ንግግር ብንጀምር ፈጣሪው የቁርበት ልብስን አልብሶት ገነትን የሚያህል ቦታ እግዚአብሔርን የሚያህል ጌታ አጥቶ የሱራፊ የእሳት ሰይፍ ከጀርባው እየተገለባበጠበት ሲወጣ መጀመሪያ ያደረገው ነገር ግራ የሚያጋባ ነገር ነው። የሰጠኸኝ ሴት ከዛፉ ሰጠችኝና በላሁ ብሎ ሔዋንን እንዳልከሰሰ ከገነት በእርሷ ምክንያት ተባሮ በወጣበት ቅጽበት ግን ለሚስቱ ሔዋን ሕይወት የሕያዋን እናት ብሎ ስም ማውጣትን የመጀመሪያ ስራው አደረገ። በእርሷ ምክንያት ሞት ተፈርዶበት እየወጣ ሞቴ እንቅፋቴ ብሎ ሊጮህባት በሚችልበት ቅጽበት ለሚስቱ አስቀድሞ ካወጣላት የተሻለ ከእርሷ ሁኔታ ጋር ግን ተቃራኒ የሆነ የሕያዋን እናት የሚል ስም ሸለማት። አዳምና ሔዋን ምንም ከፈጣሪ ቢጣሉም መንፈሰ እግዚአብሔር ጨርሶ አልተለያቸውምና የሁለቱም ንግግር ትንቢት ነበረ። የሔዋን የመጨረሻ ንግግሮች እንደ ባሏ ሁሉ ከሁኔታዋ ለየት ያሉ ነበሩ። እግዚአብሔር ወንድ ልጅ ሰጥቶኛል ብላ የጠራችው ቃየል ወንድ ልጇን የሚነጥቅ ነፍሰ ገዳይ ሆነ። ዘር ተክቶልኛል ያለችው ሴትም አቤልን ከመተካት ያለፈ ለሔዋን የጠቀማት ምንም ነገር አልነበረም። በሁለቱም ንግግሮቿ ውስጥ አንዳች የምትናፍቀው ነገር እንዳለ፣ አንዳች የምትቃትትለት ተስፋ እንዳላት ማየት ይቻላል። እግዚአብሔር ወንድ ልጅ ሰጥቶኛል የሚለው ንግግሯ ከቃየል ይልቅ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ለተባለለት ነፍስ አድን ልጇ ለክርስቶስ የሚገባ ስም ነበር። ሔዋንስ የሞት ምክንያት የሆነ ቃየልን ወለደች። ማርያም ግን ሁሉን ወደ ሕይወት የሚመራውን ቃልን ወለደች ይላል ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ንባቡና ትርጓሜው። እግዚአብሔር ዘር ተክቶልኛል የሚለው ቃሏም የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራም በመሰልን ነበር ለተባለላት ለሴቲቱ ድንግል ማርያምና ለዘሯ ክርስቶስ የተገባ ስም ነበር። ኢሳይያስ ምዕራፍ 1 ቁጥር 9። አዳም ሔዋንን የጠራበት የሕያዋን እናት የሚል ስም በእርግጥም ለልጆቿ ሞትን ላወረሰችው ሔዋን የሚስማማ አልነበረም። እርሱ በተኛበት ሳያያት የተፈጠረችውን ሔዋንን በተሰጠው የትንቢት ጸጋ ከጎኑ መፈጠሯን አውቆ ይህች አጥንት ከአጥንቴ ናት ያለው አዳም ነቢይ ስለነበረ ነው። አሁንም የሕያዋን እናት ብሎ ነቢዩ አዳም እየተናገረ ያለው አጠገቡ ስላለችው ሔዋን ሳይሆን ትንሣኤና ሕይወትን ወልዳ ከሞት ፍርድ ስለምትገላግለው፣ መድኃኒትን ወልዳ ቁስሉን ስለምትፈውስለት፣ በተስፋ ስለሚጠብቃት፣ በዓይኑ ስላላያት የኋለኛይቱ ሔዋን ስለ ድንግል ማርያም ነበር። አባ ሕርያቆስ ከገነት በተሰደደ ጊዜ የአዳም ተስፋ አንቺ ነሽ እንዳለ በእመቤታችን በንጽሕት ቅድስት ድንግል ማርያም የተአምሯ መግቢያ ላይ ደግሞ አዳም እመቤታችን ማርያም ከእርሱ አብራክ እንድትከፈል ከሔዋን ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበርም ይላል። የሂፖው ሊቀ ጳጳስ አውግስጢኖስ እንዳለው በእርግጥ ሔዋን ድንግል ማርያምን በዘመን ትቀድማታለች። ሔዋን ማን እንደሆነች ያወቅነው ግን ድንግል ማርያም ስትመጣ ነው። በእርግጥም የምትመቸው ረዳት እንፍጠርለት በሚለው ቃል ላይ ያለው ረዳት የሚል ስምም እንዲሁ ከሔዋን ይልቅ ለብላቴናዋ ሔዋን ለድንግል ማርያም የተስማማ ስም ነበር። ምክንያቱም ሔዋን ለአዳም በተግባሩ ወይም በተግባር ረዳቱ የሆነች ሳትሆን እንደ ሶምሶን ክብሩን ያጣባት ደሊላው ነበረች። ቅዱስ አባታችን አባ ጊዮርጊስ ዘጋስጫ በዕለተ ቀዳሚት በነገረን ባስተማረን ሆህተ ብርሃን በተባለው መልእክቱ ላይ ረዳትስ የሆነችው አይደለም ገዳይ ሆነችው እንጂ በእርሷ ምክር ዕፅን በልቶ ስቷልና አመፅን አስተማረችው። ሔዋን ረዳት ተብላ የተሰየመችውስ ስለ ቅድስት ድንግል ማርያም ነው። ይህች ድንግል ማርያም ለአባቱ ራሱን የሚናገር መስዋዕትና ንጹሕ ዕጣን አድርጎ አሳርጎ ለብዙሃን ቤዛ የሞተውን በደሙ መክፈቻነት የገነትን በር ለጻድቃን ነፍሳት የከፈተውን ከሱራፊ እጅ የእሳት ጉጠትን ያስወገደውን ሕይወትን ወልዳለችና ለሰው ወገንም ሕይወት ሆናለችና ረዳት መባል ለድንግል ማርያም ይገባታል ብሎናል። እንግዲህ ለዛሬ እንደ እሱ እንደ አምላካችን ፈቃድ ከእመቤታችን ከንጽሕት ከቅድስት ከርኅርተ ሕሊና ከርኅርተ ልቦና ጋር በተያያዘ እስከ ዛሬ ስንሰማው እንደነበረው መቼም እንደው ገታ ለማድረግ ያህል ነው እንጂ ያው ከላይ ለመግለጽ እንደሞከርነው ስለ እመቤታችን ስለ ንጽሕት ቅድስት ድንግል ማርያም ስለ አምላክ እናት ይሄ ነው ይሄ ነው ብለን እንደው በአንድ ሰዓት በሁለት ሰዓት እድሜያችን ሁሉ ብንናገረው የምንዘልቀው አይደለም። መድኃኔዓለም በገለጠልን መልኩ እርሱ ከሰጠን ከተለያዩ ምንጮች እየጠቀስን ወደ እናንተ ከምናደርሳቸው መልእክቶች እንዲሁ ቀንጨብ አድርገን ለመከታተል ያህል ነው። በዚህ በቆየንበት የሁለት ሱባኤ ጉዳያችን ወይም ደግሞ ቆይታችን እንደሱ እንደ አምላካችን ፈቃድ የእመቤታችን ጉዳይ ስናነሳ የነበረው ስምን የአዳም ያወጣዋል በሚለው ለዛሬ እንግዲህ እጅግ እጅግ በጣም በግሩም ሁኔታ ተጽፎ ለሁላችንም የእመቤታችን የቅድስት ድንግል ማርያም የብርሃን እናት የሆነችዋን እሷን ልናውቅበት ከሚገባን መልእክቶች አንዱን ነው እንግዲህ ከዲያቆን ሄኖክ ኃይሌ ተጽፎ በነበረው መጽሐፍ ላይ ይህን መልእክት ወደ እናንተ ያመጣ ነው። እግዚአብሔር አምላካችን ለወንድማችን የሕይወትን ቃል ያሰማልን፣ በእድሜ በጸጋ ይጠብቅልን። እንግዲህ እናንተ ቀሪውን ገዝታችሁ መጽሐፉን ማንበብ ነው። እኛ መቼም አንድ ነገር ከዚህ ቦታ ያገኘ ነው ስንላችሁ ሁሉን መጽሐፍ ማድረስ አይቻልም። እንደው ለጉዳያችን የሚያጠይቅልንን የሚያሳስበንን አንድ ሁለት ነገር ለማንሳት ያህል ካልሆነ በቀር ማለት ነውና እየገዛን መጽሐፉን ብንጠቀምበት ብናነብ የማንበብን ባህሉ ቢኖረን የበለጠ እንጠቀማለን። መድኃኔዓለም ደግሞ ስለ እናቱ ብሎ በእውነት በረከትን ጸጋን ሚስጥሩን ይገልጽልን እየተማጸን ነው፣ ደጅ እየጠና ነው። ያንን ለእኛ ያዘጋጀውን ፍቅሩን ይገልጽልናል፣ ጸጋውን ያጎናጽፈናልና በዚህ መልኩ እንድናውቅ ያስፈልገናል። በተለይ በተለይ ስለ ነጻች ስለ ጎላች ለተዋህዶ እምነታችን በብዙ መልኩ በአእምሯችን የሚመላለሱ ጥያቄዎችን የምናገኛቸው ቅዱሳት መጽሐፍትን ስናገላብጥ ነው። ምክንያቱም ቤተክርስቲያናችን ለሕይወታችንም ሆነ በሃይማኖት ጉዳይ ለሚመጡ ጥያቄዎች ሁሉ መልስ አላትና አሁንም ከማይደርቀው ምንጯ ከንጹህ ምንጭ እየቀዳን እግዚአብሔር አምላካችን የወደደውን ቀጣይ መልእክቶቻችንን እንዲሁ እንደሱ እንደ አምላካችን ፈቃድ እርሱ እንደሰጠን እሱ ኃይል እንደሰጠንና በይቅርታውና በቸርነቱ እንዳበረታን መጠን እየተማማርን እንሰነብታለን። አምላካችን አሁንም የሰማነውን በልባችን ያሳድር። በድጋሚ ለእናቱ ለእመብርሃን ትንሣኤና ዕርገት ያደረሰን አምላክ ክብር ምስጋና ይግባው። እንግዲህ ከነሐሴ 16 እስከ 21 ድረስ የእናቱ የንጽሕት ድንግል ማርያምን ትንሣኤዋን ዕርገቷን እንደ ልጇ ትንሣኤ አድርገን እናከብራለን፣ እናገናለን። ታላቅ በዓል ነው ያከበርነው የምናከብረውም ማለት ነው። እንግዲህ ከእሷ ጋር በተያያዘ ለጊዜው ትንሽ ቆም እናደርግና ደግሞ ሌሎች እንደዚሁ ልንሰማቸው የሚያስፈልጉ በጥያቄና መልስ የሚሆን መንፈሳዊ ሕይወታችን የሚዳስሱ መሰረታዊ የቅድስት ቤተክርስቲያናችን ትምህርቶች የሚሆኑ በአጠቃላይ ቅድስት ቤተክርስቲያናችን ልትነግረን ልታስተምረን የሚገባውን እስከ ዛሬም ስንከታተል እንደነበረው የተለያዩ ምንጮችን በተለያዩ ርዕሰ ጉዳዮች ያገኘነውን ወደ እናንተ ማምጣታችንን እንቀጥላለን። አምላካችን እስካሁን ድረስ ስለነበረን ጊዜ ስሙ የከበረ የተመሰገነ ይሁን። በቀጣዩ እንዲሁ ሌላ ርዕሰ ጉዳይ ይዘን እንመለሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር።
የነጻች የጎላች የተረዳች የተዋሕዶ እምነታችንን አምላካችን ስለሰጠን ክብር ምስጋና ለሱ ይሁን። በዚያም ስላኖረን መድኃኔዓለም አሁንም የተመሰገነ ይሁንልን። የብርሃን እናት እናቱም እመብርሃን ለሁላችንም ብርሃን ትሆነን፣ ወደ ብርሃን ልጇ ታድርሰን። ከሁሉ በላይ ደግሞ ለሰማያዊ ማዕዱ አምላካችን በቸርነቱ እንዲያደርሰን፣ የሁላችንን መጨረሻ እንዲያሳምርልን፣ ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን ለመውረስ የሚያበቃን መልካም ስራ እንድንሰራ እሱ መድኃኔዓለም ኢየሱስ ክርስቶስ ፍለጋውን እንዲያስተምረን፣ መንገዱንም እንዲያሳየን፣ እንዲጠቁመንም፣ ከእሱ ጋር የምንኖርበትንም ማስተዋል፣ ምንም የሚጎልብን ነገር ስለሌለ ከመድኃኔዓለም ጋር መኖር በዚያም መልኩም እንዲረዳን፣ የተጨነቁ የተጠበቡ በተለያየ መልኩ አስቡን አትርሱን ያሉትን ሁሉ እሱ በማይዘነጋ ልቦናው እንዲያስብልን፣ በይቅርታው ብዛት በብርሃነ መስቀሉ እንዲዳብስልን፣ ቸርነቱ እንዲያበዛልን የእሱ የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። ሀገራችን ኢትዮጵያን እሱ አሁንም ቁጣውን በትዕግስት መዓቱን በምሕረት መልሶ በዓይነ ምሕረቱ ይመልከትልን። ሁላችንም በሕይወት በጤና ጠብቆ ለዚህ ያደረሰን ቀሪው ዘመናችን ሁሉ ይባርክልን። የእኛ ያለውን ነገር ሁሉ እሱ በይቅርታው ብዛት ይባርክልን። ለእሱ አስረክበን መኖርን የመሰለ ሀብትንም ጸጋም በረከትም ስለሌለ ይቆየን። የቀጠሮ ሰዎች ይበለን። አምላካችን ስላስተማረን ስሙ የከበረ የተመሰገነ ይሁን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መልእክት ያው የብርሃን እናት ከተባለው መጽሐፍ ወደ እናንተ ወይ ያደረስኳችሁ። እግዚአብሔር አምላካችን አሁንም የይቅርታውን ስራ ሰርቶ የቸርነቱን ስራ ከሁላችንም ሳያርቅ የቀጠሮ ሰዎች ይበለን። አሜን።